በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
ዓሊይ በሙዓዊያ ላይ ለመዝመት ደፋ ቀና በሚልበት ወቅት ሌላ ያልታሰበ ችግር ካልታሰበ አቅጣጫ ፈነዳ። ዑትማን ሲገደሉ ከበኑ ኡመያዎች የተወሰኑት መካ ሐጅ አድርገው ወደ መዲና እየተመለሱ ለነበሩት እመት ዓኢሻ ዘግናኙን አሟሟት ነገሯቸው። ዓኢሻም ወደ መዲና መሄዳቸውን ትተው መካ በመመለስ የመካ ሕዝብ የዑትማንን ሞት እንዲበቀል ይማጸናሉ። የመካ አስተዳዳሪና ሕዝቡም ለጥሪው አዎንታዊ ምላሽ ሰጡ። በወቅቱ መካ የነበሩት የየመኑ አስተዳደር ያዕላ ለዓኢሻ ወገኑ። ከዓኢሻ ግንባር ከፈጠሩት በኑ ኡመያዎች መካከል ሰዕድ ኢብኑ ዓስ፣ ወሊድ ኢብኑ ዑቅባና መርዋን ኢብኑ ሐኪም ይገኙበታል። ገዳዮቹ ተይዘው እንዲቀጡ ሲጠየቁ ትንሽ ታገሱኝ፣ ሁኔታዎች እንደፈቀዱልኝ በተቻለኝ ፍጥነት ገዳዮቹን እቀጣለሁ የሚለው የዓሊይ ምላሽ ያላረካቸው ጦልሓና ዙበይርም ከዓኢሻ ጎራ ለመሰለፍ ወደ መካ ሄዱ። በእርግጥ የመዲናን ሁኔታ በቅጡ አላጤኑትም። ከተማዋ ገና ከአማጽያኑ ተጽዕኖ ያልተላቀቀችው ከመሆኗ ባሻገር ሕዝቡ በበኑ ኡመያዎች ወይም በዑስማን ቤተ ዘመዶች ላይ የጥላቻ ስሜት እየያዘ መምጣቱን አላስተዋሉም። ዓሊይም ቢሆኑ ገዳዮቹ ተለይተው ተገቢውን ቅጣት ይሰጣቸው ዘንድ በመጀመሪያ ህብረተሰቡን ለማረጋጋት ከሚያደርጉት ጥረት አልቦዘኑም። እመት ዓኢሻ ረዲየላሁ ዐንሃ መካ ላይ 2000 የሚሆኑ ሰራዊት አሰባሰቡ ግድያውን ለመበቀል። በወቅቱ መካ የነበሩት ዓብዱላህ ኢብኑ ዙበይር ከዓኢሻ ኃይል ጋር እንዲቀላቀሉ ተጠይቀው ገለልተኛ ሆነው መቆየቱን መርጠዋል። በዚህ ሁኔታ ዓኢሻ ወደ መዲና ለመዝመት ዝግጅታቸውን ሲያጠናቅቁ በመጀመሪያ ወደ በስራ ሄደው ኃይላቸውን ቢያጠናክሩም እንደሚሻል ጥቆማዎች ደረሷቸው። እናም አቅጣጫቸውን ወደ በስራ አዞሩ። በየመንገድ ብዙ ሰዎች ከዓኢሻ ኃይል ጋር ስለተቀላቀሉ ወደ በስራ ሲቃረቡ ቁጥራቸው ወደ 3000 ከፍ ብሎ ነበር። ዓኢሻ በስራ ሲደርሱ በዓሊ ረዲየላሁ ዐንሁ የተሾሙት የበስራ አስተዳደር እንዲህ ተበራክታችሁ የመጣችሁት ለምን ጉዳይ ነው ሲሉ መልእክተኛው ላኩባቸው። ዓኢሻና አጋሮቻቸውም የመጡበት ዓላማ ሙስሊሙ ህብረተሰብ በተገደሉት ኸሊፋ በዑትማን ገዳይ ላይ አንድ አይነት አቋም ይዞ ገዳዮቹ ለፍርድ እንዲቀርቡ የበኩሉን ጥረት ማድረግ እንዳለበት ለመንገር መሆኑን ገለጹ። የበስራው አስተዳዳሪ የዑስማን ኢብኑ ሐኒፍ መልእክተኛ ጦልሓና ዙበይርም ለምን ለዓሊ የገቡትን ቃል እንዳላከበሩ ጠይቆም ነበር። ጦልሓን ዙበይርም በበኩላቸው ቃል የገቡት በኃይል ተገደው እንደነበርና ቢሆንም ግን ዓሊይ ረዲየላሁ ዐንሁ ገዳዮቹን የሚበቀሉ ከሆነ በገቡት ቃል እንደሚጸኑ አስታወቁ። አስተዳዳሪው ዑስማን ኢብኑ ሐኒፍ የመጡት ኃይሎች ወደ በስራህ መግባት እንደሌለባቸው ወሰኑ። ሕዝባቸውንም ሰብስበው የመጣውን ኃይል መክቶ እንዲመልስ ጥሪ አቀረቡ። ከሕዝቡ ከፊሉ አስተዳዳሪውን ሲደግፍ፣ ከፊሉም ደግሞ ዓኢሻ፣ ጦልሓና ዙበይር ልክ ናቸው ሲል ሽንጡን ገትሮ ተከራከሩ። የአስተዳዳሪው ደጋፊዎች ወይም የዓሊይ ደጋፊዎች ማለት ነው፣ የመጣውን ኃይል በኃይል ለመመለስ በአጭር ታጥቀው ዘመቱ። እመት ዓኢሻ በበኩላቸው ለተሰበሰበው ሕዝብ ልብ የሚቀማ ንግግር አደረጉ።
አስተዳዳሪውን ተከትለው ከወጡት ሰዎች መካከል ግማሽ ያህሉ ወደ ዓኢሻ ጎራ ተቀለበሱ። አሚር ዑስማን ኢብኑ ሐኒፍ ችግሩን በሰላማዊ መንገድ ለመፍታት ከዓኢሻ ጋር ተስማሙ። የተፈጠረውን ውጥረት እየረገበና እየላላ በምትኩ የሰላም መንፈስ እየሰፈነ ባለበት ሁኔታ የሰፈነው የሰላም ንፋስ የጎን ውጋት የሆነባቸው የዓብዱላህ ኢብኑ ሰባ ተከታዮች በተለይ ሐኪም ኢብኑ ሁብላህ የተባለው ግንባር ቀደም ደቀ መዝሙሩ ያለ አስተዳዳሪው ፍቃድ በዓኢሻ ኃይሎች ላይ ድንገተኛ ጥቃት ከፈተ። ጦርነት እንዲሁም ሲፋጩ ሲፋተጉ ያለምንም ውጤት ቀኑ መሸ። ይህ በእንዲህ እንዳለ ለአስተዳዳሪው የዓኢሻ ኃይሎች ለኸሊፋው ዕውቅና እስካልሰጡ ድረስ ጦርነቱ መቆም እንደሌለበት ከዓሊይ ትዕዛዝ ደረሳቸው። ከዚያም ብዙ ደም ያፋሰሰ ጦርነት ተደረገና አስተዳዳሪው ዑስማን ኢብኑ ሐኒፍ ተሸንፈው ይማረካሉ። ሐኪም ኢብኑ ሑብላና ጥቂት ተከታዮቹም በጦርነቱ ተገደሉ። በስራም በዓኢሻ ቁጥጥር ስር ሆነች። በስራ በእመት ዓኢሻ ረዲየላሁ ዐንሃ እጅ መግባቷ በፊቱ ነው እንደ ነገሩ የነበረውን ፖለቲካ እጅግ አሳጣው። ሙስሊሙ ህብረተሰብ በእርስ በርስ ጦርነት አፋፍ ላይ ሆነ። ዓሊይ ረዲየላሁ ዐንሁ ሙስሊሞችን መውጋት ባይፈልጉም ምርጫ አልነበራቸውምና ወደ ሶሪያ ያቀዱትን ዘመቻ ሰርዘው ወደ ኢራቅ ወይም በስራ አቀኑ። ብዙ አንሷሮችና ሙሃጅሮች ዓሊይ ራሳቸው ከሚዘምቱ ይልቅ የተወሰነ ሰራዊት ቢልኩ ይሻላል ሲሉ ተማጽኗዊ አስተያየት አቀረቡ። በተለይም ዓብዱላህ ኢብኑ ሰላም የተባሉት ሶሓባ የዓሊይን ግመል ሙጭጭ አድርገው ይዘው ያ አሚር አልሙእሚኒን፣ እባክህ መዲናን አትልቀቅ፣ በዚህ ቀውጢ ወቅት ትተሃት ከሄድክ ተመልሰህ አትመጣም፣ የመዲናም ዋና ከተማነት ይቀራል የሚል ልመና አቀረቡ። ነገር ግን ጉዳዩ እጅጉን ያሳሰባቸው ኸሊፋ መቅረት እንደሌለባቸው ወሰኑ። አንዳንድ ሶሓቦች ከዓሊይ ረዲየላሁ ዐንሁ ጋር አብረው እንዲዘምቱ ጥያቄ ቢቀርብላቸውም ፈቃደኛ አልሆኑም። ከእነርሱም መካከል ዓብዱላህ ኢብኑ ዑመር፣ ሙሐመድ ኢብኑ ሙስሊማ፣ ሰዓድ ኢብኑ ወቃስና ኡሳማ ኢብኑ ዘይድ ይገኙበታል። ዓሊይ በረቢዑል አወል 36ኛ ዓመተ ሂጅራ ወይም 655 እንደ አውሮፓውያን አቆጣጠር ወደ በስራ ጉዞአቸውን ሲጀምሩ ዓብዱላህ ኢብኑ ሰባ ከነጭፍሮቹ አብሯቸው ዘመቱ። ኸሊፋው ዓሊ ለኩፋ አስተዳዳሪያቸው ለአቡ ሙሳ አልአሽዓሪ አብሮኝ የሚዘምት ጦር እላክ ሲሉ መልእክት ቢልኩም አቡ ሙሳ እጄን አጣጥፌ መቀመጥ ይሻለኛል ብለው ዝም አሉ። ስለሆነም ዓሊይ የመጀመሪያ ልጃቸውን ሐሰን ወደ ኩፋ በመሄድ ኃይል አሰባስቦ እንዲመጣ ላኩት። ሐሰንም ለኩፋ ሕዝብ ሁኔታውን አስረድተው ወደ 9,000 የሚጠጋ ጦር አስከትለው ተመለሱ። ዓሊይ ረዲየላሁ ዐንሁ ደም መፋሰስን ለማስቀረት የተቻላቸውን ሁሉ እንደሚያደርጉ ለሰራዊታቸው ቃል በመግባት ወደ በስራ ዘመቱ። በስራ ከተማ አቅራቢያ የሚገኝ ዚቃር የተሰኘ ቦታ ሲደርሱም ያጎታቸውን ልጅ ዓብዱላህ ኢብኑ ዓባስንና ቃዕቃዕ ኢብኑ ዐምርን የሰላም ድርድር ያደርጉ ዘንድ የዓሊይን ኃይል ለመግጠም ትጥቁን ወዳጠበቀው የዓኢሻ ኃይል ላኳቸው። ዓሊይ ረዲየላሁ ዐንሁ መልእክተኞች ሰላም እንደሰፈነ ዓሊይ የዑስማንን ገዳዮች በተቻላቸው ፍጥነት እንደሚበቀሉ ለዓኢሻ፣ ለጦልሓና ለዙበይር አረጋገጡላቸው። እነርሱም የተሰጠውን ማረጋገጫ ስላረካቸው የሰላም ጮራ ፈንጥቆ ነበር። ነገር ግን ሰላም ሲባል አይናቸው የሚቀላው ዓብዱላህ ኢብኑ ሰባና ጭፍሮቹ ከዓሊ ጋር አብረው መዝመታቸውን ልብ ይበሉ። እንግዲህ ሚስጥራዊ ስብሰባ ያደርጉና ዓሊ የዑስማንን ገዳዮች ሊበቀሉ የማሰባቸውን ጉዳይ በሰፊው ይመክሩታል። በመጨረሻም የተጀመረውን የሰላም ጥረት አስፈላጊውን መስዋዕትነት ከፍለው ደበዛውን ማጥፋት እንዳለባቸው ጥብቅ ውሳኔ ያስተላልፋል። ለዚሁ መሰሪ ውሳኔያቸው ስኬታማነት ይረዳቸው ዘንድ የተወሰኑ አባሎቻቸውን ወደ በስራ ልከው ዓሊይ አሸንፈው በስራን ከተቆጣጠሩ በዚያ ያሉትን ወንዶች በሙሉ ገድለው ሴቶችና ሕፃናትን ደግሞ ባሪያ ለማድረግ አቅደዋል የሚል አሉባልታ በሰፊው ይነዛሉ። ዓሊይ ረዲየላሁ ዐንሁ የሰላሙ ውጥን ዳር እንዲደርስ ካላቸው ፍላጎት የተነሳ ከጦልሐና ከዙበይር ጋር በግንባር ለመነጋገር ጦራቸውን ወደ ኋላ ትተው ሄዱ። ዓሊይ ረዲየላሁ ዐንሁ በስራ ላይ ለተሰበሰበው ለነ ዓኢሻ ጦር ካደረጉት ንግግር ውስጥ እኔም ወንድማችሁ ነኝ፣ የዑስማንን ገዳዮች እበቀላቸዋለሁ የሚሉ ቃላት ይገኙበታል። የዓልይን ኃይል ለመግጠም በቋፍ የነበረው ሰራዊት ዓልይ ባደረጉት ንግግር ተደሰተ፣ ተረጋጋም። ዓልይም የሰላሙ ጥረት ፈር መያዙ ተደሰቱ። ወደ ካምፓቸው ሲመለሱ ጦራቸው በምንም አይነት ሁኔታ በዓኢሻ ኃይሎች ላይ ውጊያ እንዳይጀምር ጥብቅ ትዕዛዝ አስተላልፈው ሌሊቱን ለአላህ ሲሰግዱ ዱዓ ሲያደርጉ አደሩ። ግና በጥባጭ እያለ ማን ጥሩ ሊጠጣ ሆነና ዓብዱላህ ኢብኑ ሰባ ጭፍሮቹን አስከትሎ በውድቅት ሌሊት በዓኢሻ፣ በጠልሓ፣ በዙበይር ሰራዊት ላይ ድንገተኛ ጥቃት ከፈተ። በነገሩ እጅግ የተገረሙት ጦልሓና ዙበይር እንዲህ አዘናግቶ ድንገት የወረረን ዓልይ እውነትም የበስራን ሙስሊም ከመጨፍጨፍና ከመፍጀት አይመለስም በማለት የመጣባቸውን ጥቃት ተጋፈጡ። በሌላም በኩል ጦልሓና ዙበይር ድንገተኛ ጦርነት ከፈቱብን የሚል መልእክት ለዓልይ ይደርሳቸዋል። እነኚህ ሰዎች ጸረ ሙስሊም ናቸው ከሚል ድምዳሜ እንዲደርሱ ታስቡ። እንደ ጦበሪ አባባል የሴራው ጠንሳሾች ከነበሩት የዓብዱላህ ኢብኑ ሰባእ ተከታዮች መካከል አሸጠተ ነኸዒ ኢብኑ ሰውዳ፣ ኻሊድ ኢብኑ ሙልጀም፣ ዓልባ ኢብኑ ሐይተምና ሹረይብ ኢብኑ ዐውፋ ቀንደኞቹ ሲሆኑ ዋና አንቀሳቃሹና አስተባባሪው ደግሞ ራሱ ዓብዱላህ ኢብኑ ሰባእ ነበር። የተጀመረው ግጭት እንዲህ በቀላሉ የሚቆም አልሆነም። ወዲያው ወደ ሙሉ ጦርነት ተሸጋገረ። ዓሊይ ወደ ግንባር መስመር ተጠግተው ጦርነቱን ለማስቆም ቢሞክሩ ጦርነቱ ዳር እስከ ዳር ተጧጥፎ ስለነበር ከአቅማቸው በላይ ሆነባቸው። ሊነጋጋ ሲል የዓኢሻ ሰዎች የተፈጠረውን አሳዛኝ ሁኔታ ለዓኢሻ ካስረዷቸው በኋላ ሒጃብ ለብሰው ወይም በኢስላማዊው የአለባበስ ስርዓት መሰረት ተሸፋፍነው ግመላቸው ላይ በመሆን ጦርነቱን ለማስቆም ቢሞክሩ የተሻለ እንደሚሆን መከሯቸው። ዓኢሻ ወደ አውደ ግንባሩ መሃል መግባታቸውን ያዩ በስራውያን ጦርነቱን ማብረዱ ቀርቶ የዓኢሻ መምጣት እነርሱን ለማበረታታት እንደሆነ በመገመት ባለ በሌለ ኃይላቸው ጠንክረው ተዋጉ። የጦርነቱ እሳት እየተንተገተገ ሲቀጣጠል ዓሊይ ድምፃቸውን ከፍ አድርገው ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት አንድ ቀን እናንተ ጦልሓና ዙበይር በስህተት ላይ ሆናችሁ ዓሊይን ትወጉታላችሁ ያሉትን ሐዲስ ተናገሩ። ጦልሓና ዙበይርም ሐዲሱን ጠንቅቀው ያስታውሱታል፣ አልረሱትም። እናም ከውጊያው ራሳቸውን ያገላሉ። ጦልሓ ከውጊያው መስመር ፊታቸውን አዙረው ሲሄዱ ቀስት እንደ ዝናብ ዘነበባቸውና ሞቱ። ጦርነቱ መንዛዛቱ ያሳሰባቸው ኸሊፋ የተወሰኑ ሰዎችን ጠርተው ዓኢሻ የተቀመጡበት ግመል ቋንጃው እንዲቆረጥ አዘዙ። ዓሊ ረዲየላሁ ዐንሁ ባዘዙት መሰረት የግመሉ ቋንጃ ሲቆረጥና ግመሉ ተከርትሞ ሲወድቅ የዓሊይ ሰዎች ዓኢሻን አክብሮት በተሞላበት ሁኔታ ይዟቸው ሄዱ። ጦርነቱም በዓሊይ የበላይነት ተደመደመ። ዓኢሻ በራሳቸው ፍላጎትና በዓሊይ ፈቃድ በወንድማቸው በሙሐመድ ኢብኑ አቡበክር ታጅበው ወደ መዲና ሄዱ። በዚሁ የግመል ጦርነት ተብሎ በሚጠራው የእርስ በርስ ፍልሚያ ከሁለቱም ወገን ወደ 10,000 የሚጠጉ ሙስሊሞች እንደ ቅጠል ረግፈዋል። ዓሊይ ረዲየላሁ ዐንሁ በሙስሊም እጅ የፈሰሰውን የሙስሊም ደም አይተው ልባቸው በሐዘን ተሰበረ።
ጦርነቱ ገና በአፍላው ሳለ የነቢዩ ዓለይሂ ሰላቱ ወሰላም ንግግር ታውሰዋቸው ራሳቸውን ከውጊያው መስመር ያገለሉት ዙበይር ደግሞ ወደ መካ ሲጓዙ በጉዟቸው ላይ ለሶላት እንደቆሙ ዓምር ኢብኑ ጀርሙዝ የተባለ ሰው ደርሶ ገደላቸው። ዓልይ የዙበይር መገደል ሲሰማ ዙበይር ብዙ ጊዜ ከነቢዩ ጎን ተሰልፎ ሲዋጋ አይቼዋለሁ፣ ገዳዩ የጀሃነም መሆኑን ያውቃል ሲሉ አውግዘዋል። ጦርነቱ እንዳበቃ ዓሊይ የበስራን ሕዝብ የታማኝነት ቃል ኪዳን ተቀብለው ዓብዱላህ ኢብኑ ዓባስን አስተዳዳሪ አድርገው ሾሙ። መርዋን ኢብኑ ሐኪምን ጨምሮ እርሳቸውን ለወጓቸው በኑ ኡመያዎችም ምህረት አደረጉ። የበስራን ሕዝብ የታማኝነት ቃል ኪዳን ከመግባቱ በፊት ዓሊይ በበስራው ጃሚዕ መስጂድ ባደረጉት ንግግር ትክክለኛ ኸሊፋ ለመሆናቸው የሕዝቡን አመኔታ ለማግኘት ችለው ነበር። አማጽያኑ የዑስማን ገዳዮች መዲናን በተቆጣጠሩበት ወቅት በከተማዋ የተከሰተውን አሳፋሪ ሁኔታ ዓሊይ ልብ ብለው አስተውለው ኖረዋል። እናም ወደፊት ሊነሱ በሚችሉ ፖለቲካዊ ብጥብጦች ምክንያት በቅድስቲቱ ከተማ የዚያ አይነት አሳፋሪ ሁኔታ ዳግም እንዳይከሰት ለማድረግ ዋና ከተማቸውን ለማዞር አሰቡ። ከበስራ ተነስተው ወደ ኩፋ ሲሄዱ የኩፋ ሰዎች በጥሩ ሁኔታ ስለተቀበሏቸውና ብዙ ደጋፊዎቻቸውም በዚያው ስላሉ ኩፋ ለዋና ከተማነት የተሻለች መሆኗን አመኑበት። በመጨረሻም በወርሃ ረጀብ 36 ዓመተ ሂጅራ ዋና ከተማቸውን ከመዲና ወደ ኩፋ አዛወሩ። ዓሊይ ረዲየላሁ ዐንሁ ከሰነበቱበት ውጣ ውረድ ትንሽ ተንፈስ ሲሉ አትኩሮታቸውን ወደ ሙዓዊያ አዞሩ። በወቅቱ ከሶሪያ በስተቀር መላው የሙስሊም ግዛት በዓሊይ አመራር ስር ነበር። ከሶሪያው አሚር ሙዓዊያ ጋር ያለውን አለመግባባት ለማስወገድ ሙዓዊያ ለሙስሊሞች አንድነትና ለኢስላም ሲሉ ለማዕከላዊው መንግስት ታማኝነታቸውን እንዲያረጋግጡና ለዓሊይ ኸሊፋነትም ዕውቅና እንዲሰጡ የሚጠይቅ ደብዳቤ ተላከላቸው። ሙዓዊያ አሁንም በቅድሚያ የዑስማንን ገዳዮች መበቀል አለብህ የሚለውን አቋማቸውን አልለቅም አሉ። በሌላ በኩል በደማስቆው ጃሚዕ መስጊድ የዑስማንን በደም የተነከረ ልብስና የባለቤታቸውን የኔላህን የተቆረጡ ጣቶች ለሕዝብ የማሳየቱ ዘመቻ ቀጥሏል። የሶርያው ሕዝብም እሳት ጎርሶ እሳት ለብሶ ከሙዓዊያው ጎን ለመሰለፍ ትጥቁን አጠባብቋል። ዓሊ ደግሞ ገና ከአማጽያኑ ተጽዕኖ አልተላቀቁም። አሁንም እንደ መሽገር እንደተጣበቁባቸው ናቸው። የዑስማን ገዳዮች ይቀጡ የሚለውን የሙዓዊያ ምላሽ ይዘው የመጡት መልእክተኞች ከዓሊ ረዲየላሁ ዐንሁ ዘንድ እንደደረሱ ከዓሊ ተከታዮች መካከል ወደ 10,000 የሚጠጉ ሰዎች ሁላችንም የዑስማን ገዳዮች ነን ሲሉ በአንድ ድምፅ አወጁ። ዓሊይም ለመልእክተኞቹ ሁኔታው እንደምታዩት ነው፣ አሁንም ትክክለኛ ገዳዮቹን ለይቼ ለማውጣት አልቻልኩም ብለው ወደ ሙዓዊያ መለሷቸው። ሙዓዊያም በመጀመሪያ ገዳዮቹ ሳይቀጡ ከቶ እንዴት ተደርጎ ስላሉ ዓሊይ ኃይል ከመጠቀም ውጪ አማራጭ በማጣት ጦርነት ለማወጅ ተገደዱ። ዓሊይ የዘመቻ ጥሪ ለሕዝባቸው እንዳቀረቡ በመጀመሪያ አካባቢ ብዙም ምላሽ አላገኙም ነበር። ጉዳዩን ለሕዝብ በዝርዝር ካስረዱ በኋላ ግን ወደ 50,000 የሚጠጉ ሙስሊሞች በአማጺዋ ሶሪያ ላይ ለመዝመት በዓሊይ ስር ተሰባሰቡ። ይህንን የሰሙት አሚር ሙዓዊያ በበኩላቸው እጅግ ግዙፍ ሰራዊት ይዘው ከሶሪያ በመውጣት ሲፍን በተባለው አካባቢ ለውጊያ አመቺ ቦታ መርጠው ሰፈሩ። ኸሊፋው ዓሊይም ጦራቸውን ይዘው ከቦታው ደረሱና ሁለቱ ኃይሎች ግንባር ለግንባር ተፋጠጡ። የዘግናኝ እልቂት ዋዜማ ዓሊይ አሁንም በሰላም የዘረጉትን እጃቸውን አላጠፉም። ለፍጥጫው ሰላማዊ እልባት ለማድረግ ሶስት መልእክተኞች ወደ ሙዓዊያ ላኩ።
ሙዓዊያ ከማንኛውም ድርድር እርቅ በፊት የዑስማን ገዳዮች ይገደሉ ሲሉ በድጋሚ ጠየቁ። እንዲሁም ይህንን ጥያቄ የሚያቀርቡት ከሟቹ ኸሊፋ የዑስማን ወልይ ወይም የቅርብ ተጠሪ በመሆን እንደሆነም ጨምረው ገለጹ። ዓሊይ በበኩላቸው ትክክለኛ ገዳዮቹን ለመለየት ጊዜ እንደሚያስፈልግ፣ በአንጻሩ ግን ለማዕከላዊው ኢስላማዊ አመራር ታማኝ መሆን ምንም ቅድመ ሁኔታ እንደማያስፈልገው ገለጹ። ዓሊይ በወርሃ ዙልሕጃ 36 ዓመተ ሂጅራ ጦራቸው ቦታ ቦታውን እንዲይዝ ትዕዛዝ አስተላለፉ። ጦርነቱ ሙስሊም ለሙስሊም በመሆኑ ይመስላል ከሁለቱም ወገን የተሰለፉት ወታደሮች ግን በፊታቸው ላይ የቸልተኝነትና ለመዋጋት ያለመፈለግ ስሜት ይነበብባቸው ነበር። በመጀመሪያ ከሁለቱም ወገን አንዳንድ ሰው እየወጣ ፍልሚያ ገጠመ። ከዚያም ጥቂት ሰዎች በቡድን በቡድን እየሆኑ ተዋጉ። በዚህ መልኩ ያን ያህልም የረባ ጦርነት ሳይካሄድ የዙልሒጃ ወር ተገባደደ። ከዚያም ዓሊይና ሙዓዊያ ለአንድ ወር ያህል አንዱ በሌላኛው ላይ ጦርነት ላለመጫር ተስማሙ። ለሰላማዊው ጥረት የመጨረሻ ዕድል መስጠታቸው ነበር። በዚህ ጊዜ ውስጥ ዓሊይ በዓዲይ ኢብኑ ሓቲም የተመራ የመልእክተኞች ቡድን ወደ ሙዓዊያ ላኩ። የአሁኑ የሙዓዊያ ምላሽ ጠንከር ያለ ነበር። ገዳዮቹን ካልተበቀልክ ጭራሹንም ኸሊፋ አይደለህም የሚል። እናም የመጨረሻው ሰላማዊ ጥረት መከነ። በወርሃ ሙሐረም 37 ዓመተ ሂጅራ ከወሩም በመጨረሻዋ ቀን ምሽት ላይ ኸሊፋው ዓሊ ጦራቸው ጥቃት እንዲከፍት ትዕዛዝ ሰጡ። ሶርያውያኑ አቋማቸውን እንዲመረምሩ ይህን ያህል ጊዜ ተሰጥቷቸው ምንም ውጤት አልተገኘምና። እናም የአያሌ ሙስሊሞችን ሕይወት የቀጠፈው ጦርነት ማለዳ ላይ ተጀመረ። ዕለቱ ማክሰኞ የሰፈር ወር የመጀመሪያ ቀን ነበር። ኸሊፋው ዓሊይ ረዲየላሁ ዐንሁ ከሙዓዊያው ወገን ጦርነቱን ትቶ የሚሄድ ወይም የሚሸሽ ካለ ጦራቸው ምንም አይነት ጉዳት እንዳያደርስበት አዘዙ። አሚር ሙዓዊያም እንዲሁ ተመሳሳይ ትዕዛዝ አስተላለፉ። በመጀመሪያው ቀን በአሽታር የሚመራው የዓሊይ ክፍለ ጦር በሐቢብ ኢብኑ ሙስሊማ ከተመራው የሙዓዊያ ጦር ጋር ገጠመ። በማግስቱ በሐሽም ኢብኑ ዑትባ የተመራ የዓሊይ ጦር በአቡል አዕወር ሰላማ ከተመራው የሙዓዊያ ጦር ጋር ተዋጋ። በሦስተኛው ቀን ደግሞ የዓሊይ ኃይል በዓማር ኢብኑ ያሲር ሲመራ፣ ይህንኑ ጦር የገጠመው የሙዓዊያ ወገን ደግሞ በዓምር ኢብኑ ዓስ ይመራ ነበር። በዚያን ዕለት ውጊያ የዓሊይን ጦር በአዛዥነት የመሩት ዓማር ኢብኑ ያስር በመገደላቸው የዓሊይ ሐቀኝነት ተረጋገጠ። ምክንያቱም በቡኻሪ በሙስሊምና በመሳሰሉት የሐዲስ መዛግብት ዓማር ኢብኑ ያስር በአመፀኞች ቡድን ይገደላል የሚል የነቢዩ ትንቢታዊ ቃል ስለነበር ነው። ዓማር ኢብኑ ያስር ረዲየላሁ ዐንሁ ከዓሊይ ረዲየላሁ ዐንሁ ጎን ተሰልፈው ስለተዋጉና በሙዓዊያ ኃይሎች ስለተገደሉ ትክክለኛ አቋም የነበራቸው ኸሊፋው ዓሊይ እንጂ አመፀኞቹ እንዳልሆኑ ነው። ከሁለቱም ተፋላሚዎች በየቀኑ አዲስ ኃይል በአዲስ አዛዥ ስር እየሆነ እየገጠመ ጦርነቱን ለ7 ቀናት ያህል ቀጠለ። በስምንተኛው ቀን ሁለቱ ሰራዊቶች በሙሉ ኃይላቸው ተላተሙ፣ ተፋጩ፣ ተጨፋጨፉ። አብዛኛዎቹ የታሪክ ጸሐፊዎች እንደሚሉት ዓማር ኢብኑ ያስር የሞቱበት በሦስተኛው ቀን ሳይሆን በዚሁ በስምንተኛው ቀን ጦርነት ላይ ነው። እንዲሁ ሲቃደዱ ሲቀራደዱ ቀኑ ቢመሽም ውጊያው ሌሊት እንኳን ጋብ አላለም። በአንድ አጋጣሚ ዓሊ ረዲየላሁ ዐንሁ እንደምንም ወደ አሚር ሙዓዊያ ድንኳን ተጠግተው የዚህ ሁሉ ሙስሊም ደም በከንቱ ከሚፈስ እኔ እናንተ ብቻ እንግጠምና ያሸነፈ ኸሊፋ ይሁን የሚል የፍልሚያ ግብዣ አቀረቡ። አሚር ሙዓዊያ ግን ግብዣውን አልቀበልም አሉ። ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ አንቱ ከተሰኙ የዓረቢያን ጦረኞች አንዱ ነበሩና። ጦርነቱ ሌሊት ቀጥሎ አድሮ ምድር ከሰማይ ሲላቀቅ ሙዓዊያ ጦራቸው በመጨረሻ እየተፈታ መሆኑን ተገነዘቡት። አሚር ሙዓዊያ ከዑመር ኸሊፋነት ጊዜ ጀምሮ ሶርያን ያስተዳደሩ ብልህ ሰው ናቸው። በተጨማሪም በዲፕሎማሲያዊ ብስለታቸው በሰፊው የሚታወቁት ዐምር ብኑል ዓስ የሙዓዊያ የቅርብ አማካሪና ረዳት ነበሩ። ሙዓዊያ ያጠላባቸው የሽንፈት ደመና ዶፍ ሆኖ ከመውረዱ በፊት ጉዳዩን ለዐምር ብኑል ዓስ ያማክራቸዋል። ዐምር ብኑ ዓስ ደግሞ በግንባር መስመር ላይ ያሉት የሙዓዊያ ወታደሮች ከጦራቸው ላይ ቁርአንን እንዲያስሩ ትዕዛዝ ይተላለፍ ሲሉ ምክራቸውን ለገሱ። ጦርነቱ ይቁምና በቁርአን እንዳኝ ማለት መሆኑ ነው። የሙዓዊያ ወታደሮች በጦሮቻቸው ላይ የቁርአን ቅጂዎችን እንዳሰሩ ያስተዋሉት ኸሊፋ ይህ ነገር የባላንጣዎቻቸው ተንኮል እንደሆነ ስለገባቸው ወታደሮቻቸው ውጊያውን እንዲቀጥሉ አዘዙ። ነገር ግን ብዙዎቹ የዓሊይ ወታደሮች ቁርአን ይዘው እየመጡ እንዴት እንዋጋቸዋለን በሚል መንፈስ የዓሊይን ትዕዛዝ ችላ አሉት። ዓሊይ ረዲየላሁ ዐንሁ በዚህ ሁኔታ መቀጠል ስላልቻሉ በግዴታ ውዴታ ጦርነቱን እንዲቆም አዘዙ።